ሰላም ሰላም፣ ውድና የተከበራችሁ የሰብሊ ዩቱብ ተከታታዮች ቤተሰቦቼ እንዴት ናችሁ? እኔ በጣም ሰላም ነኝ አልሐምዱሊላህ። በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ይብዛልኝ። እናንተ ሰላም ስትሆኑ እኔም ይኸው ሰላም ደስ ብሎኝ እናንተ በምታበረታቱኝ ዛሬ መጥቻለሁ ማለት ነው። ደስ ብሎኛል። በጣም የምወዳችሁ፣ በጣም የማከብራችሁ የኔ ቢጤዎች፣ በአረብ ሀገር የምትገኙ፣ በመላው ዓለም ውጭ ሀገር የምትገኙ፣ እንዲሁም በሀገር ውስጥ የምትገኙ ሁሉ ከልብ ነው የማመሰግነው ለምትሰጡኝ comment፣ ለምትሰጡኝ አስተያየት። እውነት እናንተ እኔ እንጃ ምን ቃል የለኝም፣ ለእናንተ ምለው ቃል የለኝም። እና እህቶቼ በጣም ነው የምወዳችሁ፣ ወንድሞቼ በጣም ነው የምወዳችሁ የማከብራችሁ። ፈጣሪ በያላችሁበት ሁሉ ሰላማችሁ ብዝት ይበልልኝ እላለሁ ማለት ነው። እና ዛሬ ይዤላችሁ የመጣሁት እናንተ በነገራችሁ መሰረት ዛሬ ቤተሰብን ማናገር አለብኝ። ወንድሜን አናግረዋለሁኝ ደውዬ በእናንተ ፊት ነው የምጠይቀው ማለት ነው። እስከ መጨረሻው ድረስ ተከታተሉ። Like፣ share፣ subscribe እያደረጋችሁ የኔም መጨረሻ ማየት መቻል አለባችሁ። ይመለስልኛል፣ ቤቴ አይመለስልኝም፣ እንዴት ነው ጉዳዩ፣ በምን ምክንያት በምን ይሄዳል የሚለውን ከእናንተ ጋር ሁኜ ነው የማየውና ውድ ቤተሰቦቼ፣ የዩቱቤ የቻናሌ ተከታታዮች ሁሉ እስከ መጨረሻው የኔ ከጀመርኩበት እስከምጨርሰው ድረስ አብራችሁ እንድትሆኑ እፈልጋለሁ፣ በአክብሮት ጠይቃለሁኝ። ለመላው የኢትዮጵያ ሕዝብ ሁሉ እንኳን አደረሳችሁ ለአዲስ ዓመት እላለሁኝ። በሰላም በፍቅር 2015ን ደግሞ ሀገራችንን ሰላም ፍቅር አድርጎልን፣ መከራን ከኛ ርቆልን፣ ፈተናን ከኛ ርቆልን፣ ፍቅርን በእኛ ላይ አስፍኖ ሀገራችን ለምለም አድርጎልን በፍቅር በሰላም የምንኖር አላህ ያድርገን እላለሁ። ሁላችንም ሰርተን ለፍተን ሀገራችን ስንገባ ነው፣ ሀገር ሰላም ስትሆንልን ነው፣ ሀገራችን ስንገባ ነው እና እኛም ደስ ብሎን ልንሰራ ልንኖር የምንችለው እና ፈጣሪ ሀገራችንን ሰላም ያድርግልን እላለሁኝ። 2015ን የሰላም የፍቅር የብልጽግና ዘመን ያድርግልን እላለሁኝ። ቤተሰቦቻችንን ሀገራችንን ሰላም ያድርግልን እያልኩኝ ዛሬ ወደ መጣሁበት ጉዳይ እሄዳለሁኝ ማለት ነው። እንደነገርኳችሁ ቀደም ብዬ እንዳወራኋችሁ የእናንተ አስተያየት የእናንተ comment ለእኔ ጉልበት ሆኖኛል ማለት ነው። ዛሬ መጥቼ ቀና ብዬ በድፍረት ለእናንተ እንዳወራችሁ በነፃነት እንዳወራ ከጎኔ ሆናችኋል እና አላህ ይጠብቅልኝ። በጣም ነው የምወዳችሁ ሁላችሁም፣ ክርስቲያን እህቶቼ፣ እስላም እህቶቼ፣ ወንድሞች፣ ሁሉም ለምትሰጡኝ ነገር ሁሉ ከልቤ ነው የማመሰግነው። እና ዛሬ እንግዲህ እንደምታውቁት ባለፈ በነገርኳችሁ ጉዳይ ላይ comment ላይ፣ ወደ ጉዳይ ሳልገባ በፊት comment ላይ ለምንድን ነው አንቺ መጀመሪያ ኒካ ያልታሰረ ነገር ከሰው የተደበቀ ከቤተሰብ የተደበቀ ነገር ምናምን ብላችሁኛል። እኔ ከቤተሰብ አልደበቅኩም። በቤተሰብ ነው ኒካ አድርጌ ምናምን ነው ይሆነኛል ብዬ መጀመሪያ ስላልነገርኳችሁ እንጂ ይሄ በስነ ስርዓቱ በትክክል እንትን ያልኩበት ጉዳይ ነው እንጂ ዝም ብዬ እንደዚህ ተዋውቂ ምናምን አይደለም። ስለዚህ ግን ምንድነው ችግሩ? ቤተሰብ ያለበት ሀገርና እኔ ያለሁበት ሀገር የተለያየ ስለነበረ የእኔ ትንሽ የጎዳኝ ያ ነው። ያን አካባቢ ያለመሆኑ ትንሽ እሱ ነው የጎዳኝ። ቤተሰብ እንዲያይ በወሬ እንድናምን ሁላችንም ቤተሰብ family ዎች ሁሉም በወሬ እንድናምን የሆንበት ምክንያት ትንሽ አገሩ ራቅ ስለሚል እንጂ ሌላ ነገር አይደለም። ይሄን ግልጽ ላድርግላችሁ እፈልጋለሁ። ሁላችንም ደግሞ እሱ የሰባት ባዳዲ ስለሆነ ሊሆን ይችላል እንጂ ገንዘብ ከምትወዱት ሰው ጋር ያጣላል። ከእናት ከአባት ከወንድም ከእህት ከብዙ ሰው ጋር ያጣላል ገንዘብ። ከቻልን ራሳችን በራሳችን ማስቀመጥ ከቻልን፣ እንደኔ ያላገባች ቢሆን ካገባች ደግሞ ተነጋግረው ቢሆን ብላለሁ። ምክንያቱም እኔም ሰርቼ በ account አስቀምጬ አንተም ሰርተህ በ account አስቀምጠህ እንገናኝ የሚባለው ነገር ያው ፍት ነው። በቃ የሰው ባልና ሚስቶች በእኛ በእስልምና ተለያይቶ ሲሄዱ እንደተፋቱ ነው የሚቆጠረው እና በእንደዛ አግባብ ቢሆን ጥሩ ነው። ያው እኔ ደግሞ እንደዛ አላሰብኩም በሰዓቱ ወደዋለሁኝ። ስለዚህ ለስራ ብዬ መጥቻለሁኝ ማለት ነው። ስለዚህ ጉዳዩ እኔ አሁን ወደኋላ ተመለስ ብዬ ብዙ ማውራት አልፈልግም። የተከሰተው ክስተት ግን ይሄ ስለሆነ ቤተሰብ አሁን ነግረዋለሁኝ የሚታወቅ ስለሆነ ትራንስፖርት አለ፣ ይያዛል፣ ህግ አለ፣ ይከሰሳል። እናንተ ባላችሁ መሰረት ሁሉ ሁሉም ነገር ይከናወናል በጊዜው ማለት ነው። ስለዚህ ዛሬ ግን ወንድሜን ደውዬ ከወንድሜ ጋር እንነጋገራለን ማለት ነው። አሁን እንግዲህ ያው እንደምትሰሙ እደውላለሁ ወንድሜ ጋር። ከእናንተ ጋር ሁኜ ምንም እንትን አይደለም። ምክንያቱም የራሴ ገንዘብ ስለሆነ፣ የለፋሁበት የደከምኩበት ስለሆነ የሚያስፈራኝ ነገር ምንም ነገር የለም። በህግ የሚሆነው ነገር ሁሉ ይሆናል። ደረሰኝ አለ እጄ ላይ፣ እናንተ ያላችሁን ሁሉ እኔም ጋር ስላለ።
የደወሉላቸው ደንበኛ
ወንድሜ ስልክ አያነሳም። እስቲ ድጋሚ እደውልለታለሁኝ። በጣም ከባድ ነው ስሜቱ፣ ከባድ ነው። እውነት ለመናገር ትንሽ ይከብዳል። እስቲ ስልክ አያነሳም። እስቲ እየጠራ ነው። አሎ፣ ወአለይኩም ሰላም ወረህመቱላሂ ወበረካቱ። ያፊ እንዴት ነህ? ሰላም ነው? እንዴት ናችሁ? ቤተሰብ ሁሉ ሰላም? ደህና ነኝ አልሐምዱሊላህ። እና አባቴ እንዴት ናቸው? ቤተሰብ እና ሀዩቲ? ደህና ነኝ ወላሂ አልሐምዱሊላህ። አዎ በጣም ጠፍቻለሁኝ ወላሂ፣ ያልተመቻቸልኝም እና ለዛ ነው ያልደወልኩት ሰሞኑን። አማን ነው? አዎ አሁን ያው ትምህርትም ስላለ ልጆችም ብዙም ስለሆነ ለዛ ነው የጠፋሁት። ያው ትምህርት ቤት ስለገቡ ለዛ ነው የጠፋሁት። እና እንዴት ናችሁ? ሁሉ ሰላም? ስራ እንዴት ነው? አልሐምዱሊላህ ደህና ነኝ፣ ሰላም ነኝ፣ ምንም አልልም። ማሻአላህ። ምንድን ነው ድምፅህ? ተኝተሃል እንዴ? ነው እንዴ? Okay። የሆነ ነገር ሰርቼ ነበረ ሰሞኑን እና ያው ቤተሰብ ማንም አያውቅም። አንተም እስካሁን ድረስ ያልደወልክልኝ፣ ቴሌግራም ላይ አልጻፍክልኝም እና በእርግጠኝነት አላየኸውም ብዬ አሰብኩኝ። ማለት ዩቱብ ሰርቼ ነበር እና ዩቱብ አላየህም እንዴ? ስራ ነበርክ ሰሞኑን?
እንቅስቃሴ ስለነበረ ያው እንደ ወቅታዊ ጉዳዩን ነው እንጂ እንደዚህ ፊልም ምናምን አላየሁም። ምን አዲስ ነገር ነበረ? ምን ሰራሽ?
አዲስ ነገር ያኺ በጣም ማለት መጀመሪያ ያው እንግዲህ ይሄንን ነገር ቅድሚያ ላይ በማንኛውም ሰው ላይ እንደሚከሰት አውቃለሁኝ። በሁሉም ሰው ላይ ይኖራል ብዬ አስባለሁ። ግን ለእናንተ ያለመናገሬ ትንሽ ለእናንተ አለመናገሬ ትንሽ እንደሚደብርህ አውቃለሁኝ። ግን ያው አንዴ የሆነ ነገር ሆኗል። ሰይድ አግብቶ ወልዷል የሚባለው ላይ ሰምቼ አግብቶ ወልዷል። ባል ተብዬው ነው።
እንዴት ሊሆን ይችላል?
አላውቅም። እንደዚህ ሆኗል። ስለዚህ እንደዛ ነገር ምናምን ነገር እኔም እንዳንተ ነበረ። ያው እንግዲህ አሁን እንደመጣ ጊዜ ታውቃለህ። አሁን ጊዜ እንደመጣ አይደል?
ያንማ ተረጋግተናል። ያው እንግዲህ ክረምቱ ካለቀ በኋላ እንደምትመጪ ያው ሁሉ ነገር እንዲያለቀ አንዳንድ ነገሮችን አስተካክላለሁ ብለሽኝ እንግዲህ ያንን ነው የምንጠብቀው እኛ።
አዎ በቃ
እንዴት ይሆናል ይሄ? አይ ውሸት እንዳይሆን።
እኔም እንደዛ ብዬ ነበረ።
ያልሆነ ነገር ሰምተሽ ደግሞ ሌላ ጦስና መቀየም እንዳይመጣ
እንደዚህ
እኔ አላምንም።
ያው ማለት እንግዲህ ሙናቲዳ ሂጂ ማለት ያው የምፈልጋቸውን እቃዎች እሷ ጋስ በቅርብ ስለምንነጋገር እሷን ሂጂ እና ምናምን ነገር አልኳት። ስትደውልለት ምንም አይነት መልስ ያው ማለት መጥፎ ቃል ነው ለእኔም ጋር እንደ ድሮ ልክ አልና አይደለም ምናምንና ምንድን ነው ይሄ ነገር በሚለውና እመጣለሁ ምናምን ስለው አይ ለምን ትንሽ አትሰሪም የሚል ቃል ነበር የመለሰልኝና በጣም ተናድጄ ስለነበረ እሞ ሄደሽ ማየት አለብሽ በቃ check አድርጌ ምናምን አልኳት። እኔ ያው ማለትም የሚቀሩት እቃዎች የቤት እቃዎች ምናምን ማሟላት ስለፈለግኩ ነበር። ቤቱ እንደተጠናቀቀ ነው እኔ የማውቀው። ስለዚህ እንግዲህ እኔ ጠፋ ነው የምለው ያኔ ብሬን በልቶ ቤት ሰራሁ ምን ብሎ እንግዲህ እኔ የማንንም የሌላ ቤት ነው የሚያሳይ ብዬ ነው የምገምተው። ምክንያቱም እናንተ አልሄዳችሁም አላያችሁትም። ያው አንዳንድ ጊዜ ትዳር
ይሄን ያክል ጊዜ ቆያችሁበትና ይሄን አድርጌያለሁ፣ እንዲህ እያደረኩ ነው፣ እንዲህ እየሰራ ነው ከማለት ውጭ በሁለቱ መካከል በእናንተ መካከል ጣልቃ ገብቶ ይሄ እንዲሆነ ይሄ ምን ቀረ ይሄ ምን ተሰራ እንዴት እንላለን?
አዎ ልክ ነህ።
ማየትስ እንዴት ይጠበቃል? እና እንዴት ሊሆን ቻለ?
አላውቅም። እኔ እንደዛ ነገር ነው እንግዲህ የሰማሁት እኔ ይሄ ነው። ከዛም በኋላ ግን ስናናግረው ያው ስትመጣ በሆነ አጋጣሚ ነው ምናምን ብዙ ነገር ነው ሊናገረኝ የቻለው። ብዙ ነገሮች አወራን፣ ብዙ ነገር እንትን ብለናል። በነገራችን ላይ ከ2 ወር በፊት ነው።
በጨዋታ ምን አወራሽ? ምን አለ? ምንድን ነው ያደረኩት አለ?
በቃ ያው እንግዲህ ስህተት ነው። በቃ ስህተት የተፈጠረ ስህተት ነው። ከሆነ በኋላ ምንም ማድረግ አይቻልም። በቃ ንብረትሽ የራስሽ ነው ምናምን ነበር መጀመሪያ ከ2 ወር በፊት እንደዛ አይነት ነገር ነበር እኔ ቃል እንትን ያለልኝ። በኋላ ላይ ግን እኔ በጣም ተናድጄ ስለነበር ብዙ ነገር ስናገር
ከ2 ወር በፊት ነው እስካሁን ይሄን ያክል ዝም ብለሽ ቆይተሽ?
አዎ፣ እኔ ከ2 ወር በፊት ነው የሰማሁት።
አልነገርሽንም ታዲያ?
ማለትም እኔ አንደኛ ነገር ውሸት ነው እስቲ ቆይ ላጣራ እያልኩ ነበር። ግን በሰዓቱ በጣም የራስ ደንግጬ ወድቄ ሁሉ ታምሜ ነበረ በሰዓቱ ማለት ነው። እና ያው እናንተ ደግሞ ሌላ ነገር ውስጥ እንዳትገቡ በሚል ነው ይሄንን ያደረኩት።
አይ እኛ እኮ እኔ አሁን እንግዲህ በወርም ይሁን በ2 ወርም በ15 ቀንም ስንገናኝ ያው ደህና ነኝ እንዲህ ጉንፋን ይዞኝ ነበር። እንግዲህ ያው ምክንያት ነው የምታበዢው እንጂ የሆነ ነገር ቃልሽ ያስታውቃል እኮ ጥሩም አልነበረም።
አዎ።
አንዴ ግን ያው ጉንፋን አሞኛል ምናምን ነገር ደህና ነኝ የሚል ነው ያልሽኝ።
አዎ በቃ እንደዚህ።
ቢያንስ በዛ በሰማሽበት ሰዓት ለምን አልነገርሽኝም?
ወላሂ ብቻ እንደዛ ነው እንትን ያልነው። ነገ መልሼ ልደውል፣ ካርድ ሊያልቅ ነው መሰል no no እያለኝ ነው። እና ዞሮ ዞሮ ግን ጉዳዩ በህግ መያዝ አለበት ብዬ አስባለሁኝ። ያው እና ይሄንን ዛሬ ነግሬሃለሁ፣ ለእናቴ መንገር አለብኝ ብዬ አስባለሁኝ።
ይሄ በጣም እንዲህ ዝም ብሎ የሚተው ወይም ማድረግ ያለብን ነገር እንዲናረግ ካርድ እንዳይዘጋብሽ ደውዪልኝ ነገ።
በቃ ችግር የለውም።
ወጥቼም ቢሆን እደውላለሁ።
አሁን ምንድን ነው አንተ ማድረግ የምትችሉት እናንተ አሁን በምን መንገድ ላይ እስኪ እንሂድ ነው የምትለው?
በምንስ ቢሆን በምንም በቻልነው በሚያስኬደን ሁሉ እንሞክራለን እና ይህን ያክል 6 ዓመት የለፋሽበትን ዝም ብለሽ ጥለሽ ትቀሪያለሽ እንዴ? አንቺ የሰው ሀገር መቆየት እዛው መኖር ህይወትሽን ራስሽን ማሳለፍ አለብሽ። ይሄ በፍጹም አይሆንም። በህግም ይሁን በምንም ይሁን እንሞክረዋለን።
አዎ በቃ እኔም እንደዛ ነው። አሁን ላይ በጣም እንትን እየሰራሁኝ ነው፣ ያ ቪዲዮ እየሰራሁኝ ነው። አሁን ቪዲዮ ላይ ነው ያለኸው። በጣም ብዙ መልካሞች ኢትዮጵያውያኖች በጣም ብዙ ድጋፍ ለእኔ የሚሰጡኝ፣ comment ላይ የሚጽፉ፣ አይዞሽ፣ በርቺ፣ ጠንክሪ፣ ስሪ፣ ለወንድሞችሽ ንገሪያቸው። እውነት ለመናገር ሚዲያ ላይ ከወጣሁም በኋላ ሁለተኛ ነገር ደግሞ በቃ ለራሴ ተቋቁሜ አለሁ እና እኔ እንደውም ለእናንተም ያልነገርኩበት ምክንያት ምንድን ነው?
ይሄን ያክል ሚዲያ እንዴ በጣም ይገርማል። ይሄ ሚዲያ ላይ ወጥተሽ ይሄን ያክል ስታስተላልፊ ማንም አይዞሽ ሲልሽ የአንቺ የሆነ ሰው ችግርሽን ተጋርቶ መሆነሽ ነው ተይው በቃ ማጽናናትም ወይም ሌላ መፍትሄ መፈለግም ስንት ነገር መወያየት ስንችል እንግዲህ ራሴ ዘውቀዋለሁ ብለሽ የማረግሽ በጣም ጥፋተኛ ነሽ። አሁንም ቅርብ ነው። በምንችለው ሁሉ ማድረግ ያለብንን ነገር እናደርጋለን። ወደፊት ችግር የለውም።
እኔማ ያው ታውቃለህ ልክ ነው። በቃ እኔ ራሴ መጥቼ እሱን የሆነ ነገር ማድረግ ነበር ነው የምፈልገው። ያው ታውቃለህ እኔ በጣም በቃ ውስጤ የተናደደበት ምክንያት ቤተሰብ ምናምን የሚለው ነገር አልፈልግም። እኔ ራሴ በቃ የማደርገውን አድርጋለሁ የሚል ነበርና አሁን ላይ ሳስበው መጥቼ ንዴት ስለሆነ
ቤተሰብ እኛ እያለን አንቺ መጥተሽ የምታደርጊውስ ነገር ምን ነበረ? በጊዜው ነግረሽን ወይም የሆነ ነገር ከሰው እኮ በቃ ሰው ሲከዳ የሆነ ነገር ያስታውቅበታል። ያኔ ከሙጫው መጀመሪያ ሆኖ የሆነ ነገር ስታይበት መናገር ነበረብሽ። እንዲህም እስኪ check አድርጉልኝ ማለት ብዙ ነገር ነበረው። ብቻ አልፏል። ኢንሻአላህ እንኳን አንቺ በዚህ የተነሳ ይሄ ከባድ ነገር ነው። አንቺ ስለሆንሽ ነው ያለፍሽው። አሁንም አብሽሪ፣ አይዞሽ።
ኢንሻአላህ።
የትም የሚያመልጠን አይመስለኝም።
አዎ አሁን ማዘርም አሁን ልነግራታ እያሰብኩኝ ነው። ምን ትላለህ?
እትዬ ትነግሪያት ነው?
አዎ ድንገራት አይመስልም። ድንገራትና እንግዲህ እናንተ መነጋገር አለባችሁ። በቃ።
እኔ እንጃ ብቻ እንግዲህ በጣም ይከብዳል። ትደነግጣለች። እኔ ራሱ በጣም ነው የተሰማኝ። ወይ እኔ ቀስ አድርጌ ብነግራት በስልክ ከሚሆን እስኪ ነገ እናውራ፣ ካርድ እንዳይዘጋብኝ ነው ያልሽው።
ችግር የለውም። በቃ እሷንም እነግራታለሁ። እናንተ ለእኔ ድንገራትና ቀስ ብዬ ከዛም በኋላ እናንተ ተነጋገሩ ተነጋገሩ። እሷን የምትለውንም እኔ
እስኪ ዝም ብለሽ እንደቀልድ እንደው እንዲህ ቢሆን ምናምን ብለሽ እንዳትደነግጥ ንገሪያት። ወይ ቀድሜ የጠዋት እነግራታለሁ አሁን ስለምትተኛ።
በቃ እሺ። እንግዲህ ያው እኔ ያሰብኳቸውን ነገሮች እቃዎች ሁሉ ምናምን በሱ ስም የታዘዙ እቃዎች ሁሉ አሉ። እነሱ ሁሉ መቆም አለባቸው። እሱንም ደግሞ ያው ለእናንተ የታዘዘበትን ቦታ እነግርሃለሁ፣ ታስቆመዋለህ።
የሚቀበል እሱማ አልደረሰውም።
ሁሉም ነገር በቃ የታዘዘ እቃ ስለሆነ አንተ እዛው እንትን ስላለ ታስቆሙታላችሁ። ቤት መሄድ የለበትም እና ቤቴን ነው የምፈልገው፣ ሌላ ነገር አልፈልግም። በህግም ይሁን በምንም እኔ ቤቴ ነው የምፈልገው፣ ቤቴን።
እሱ በቃ የላክሽበትን ሰነድ አዘጋጂ።
አዎ አለኝ።
በቴሌግራም ትልኪልኛለሽ። ከዛ በኋላ ያንን ይዘን እንከፍተዋለን።
እሺ አኬ፣ እሺ።
እሺ በቃ መልካም አዳር። እሺ ቻው።
እሺ አኬ፣ ሰላም እደሩ። እሺ በቃ እንትን ገብተህ ዩቲዩብ ግባና ቪዲዮ የሰራሁት ቪዲዮ አለ፣ ተከታተለው። ይኸው ሰርቻለሁ፣ እንዴት እንዳላየኸው አላውቅም። ዩቲዩብ ላይ ግባና ይኸው።
አይ በቃ busy ስለሆንኩኝ ነው ያላየሁት። እስኪ ገብቼ አየዋለሁኝ። ምን በአንቺ ስም ነው?
አዎ በእኔ ስም ያው ነው የሰራሁት። ይኸው አሁን እረፍት ስለሆንኩ።
አየዋለሁ። እሺ እሺ።
እሺ አኬ፣ ሰላም በልልኝ። ሁሉንም ሰላም እደሩ። እሺ።
ችግር የለውም።
እሺ።
ብቻ ብታልፊውም አሁንም እንዳይሰማሽ ምንም ነገር እንዳታስቢ።
ኧረ በቃ አሁን እኔ 2 ወር በቃ አሁን እኮ ትቼዋለሁኝ። አሁን እንግዲህ ወደ ሶስተኛ ወሬ እየሄድኩኝ ነው። ትቼዋለሁ። ግን በቃ ምክንያቱም ምንድን ነው የተውኩበት ምክንያት ይሄ ቤተሰብ የሚያውቀው ሁሉም ነገር የሚሆን ጉዳይ ስለሆነ እጄ ላይም ደረሰኝ ስላለ ወይ ብሬን ወይ ቤቴን ነው አይደለ? ከሁለት አንዱ ነው የምፈልገው። በቃ ይሄ ደግሞ አይቀርም።
እንግዲህ ከተሰራ ቤቱ እውነት ሰርቶት ከሆነ፣ ካልሰራው ደግሞ በተላከበት ሰነድ መሰረት የማይመልስበት ምክንያት ምንም የለም።
አዎ በቃ።
ይፈጅ ይሆናል እስከ መጨረሻው ድረስ አለ።
በቃ ይሄ ነው የምፈልገው። ይሄ ነው የምፈልገው። እሺ አኺ፣ እሺ፣ ሰላም እደሩ። እሺ በቃ።
እሺ፣ ሰላም እደሩ።
ይሄው እንግዲህ ውድ ጓደኞቼ፣ ቤተሰቦቼ፣ ወንድሜ አንደኛው ወንድሜ ነው ይሄን የሰማው ታላቅ ወንድሜ ነው።
በባህሪው ዝምተኛ ልጅ ነው። ብዙ እንዲህ እንትን አይልም ምናምን። ዝም ወሬው ላይ ታውቁታላችሁ ያስባሉ። ዝም ያለ ልጅ ነው። ብዙ የሚናገር አይደለም። በጣም ተናዷል። ስለዚህ እንግዲህ ሁሉ ነገር እንዲህ field ብዙ ጊዜ field ነው የሚሰራው እሱ field ስለሚወጣ ያው ብዙ አንገናኝም ምናምን እና ለዛ ነው የተቆጣኝ። ይሄን ያህልም ጊዜ ለምን ቆየሽ የሚል ነገር ነው እሱም የተቆጣኝ። ከዚህ በኋላ እንግዲህ ያለውን ነገር ወደፊት እኔ የምፈልገው በክስም ሆነ በምንም ሆነ ቤቴን ነው የምፈልገው እና ቤቴ እንዲሰጠኝ እፈልጋለሁ። የላኩበት ደረሰኝ አለኝ እጄ ላይ፣ ወረቀት ሙሉ አለኝ ስልኬ ላይ። ስለዚህ ወይ ብሬን ወይ ቤቴን ነው የምፈልገው። ኢንሻአላህ እናንተን ይዤ ምንም አልሆንም። Like፣ share፣ subscribe እያደረጋችሁ ከኔ ብዙ ይማራሉ። ይሄ እናወራሁት እንጂ ብዙ ነገሮች አሉ። ብዙ ብዙ ነገሮች ወደፊት የምናወራ ይሆናል። ማዘርን ደግሞ የምናወራ ይሆናል። በቀጣይ ቪዲዮ ማዘርን ይዣት እመጣለሁኝ። አብራችሁ የተከታተሉ። አብራችሁ ስላላችሁ ሁሉ ከልብ ነው የማመሰግነው። ሰላማችሁ ብዝት ይበልኝ። ሳሚዬ በጣም ነው የምንወድህ፣ በጣም ነው የምናከብርህ። ሞላ በአረብ ሀገር ያለን እህት ወንድሞች ሁላችንም አብዝቶ ሰላምን ፍቅርን በአንተ ላይ ላለሁኝ። ለሁሉም የቆምክ ወንድማችን ነህና ከእሱ ትምህርት መውሰድ አለብን፣ እሱ የሚለውን መውሰድ አለብን ብዬ እላለሁኝ። ሰላማችሁ ይብዛልኝ። ለሀገራችን ሰላም ፍቅር እየተመኘሁኝ የዛሬውን ቪዲዮ በዛ አጠናቅቃለሁኝ። ሰላም ሆኑልኝ።